በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በመስከረም ወር የሚነበብ የእናታችን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ቡርክት ቅድስት አርሴማ እነዚህን ቅዱሳን ሰማዕት ሰማዕት ለመሆን ቆራጦች ሁኑ፣ የተሳለ ሰይፍን ከማየት የተነሳ ልባችሁ አይደንግጥ። በዚህች ዕለት ገድላችሁን ትፈጽሙ ዘንድ በሰማያት ወዳለ ሰርግ እግዚአብሔር ጠርቷችኋልና በመንግሥተ ሰማያት ብዙ ዋጋ ይጠብቃችኋል። ሞታችሁም እንደ ዓይን ጥቅሻ ነው፣ ካፍም እንደሚወጣ ፈጥኖም ወደ ምድር እንደሚወርድ ምራቅም ነው አለቻቸው። እንዲሁም መቆረጣቸው በተሳለ ሰይፍ ይሆናል፣ ራሶቻቸውንም ፈጥነው ምድር ይወርዳሉ። እናንተም ሰማዕት ትሆናላችሁ፣ ወደ ዘላለም ደስታና ሐሴት ወደ ቅዱሳን መስተጋድላን ሰማዕታት ዕረፍት ቦታ ትገባላችሁ። እነርሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሪዎስ፣ ቅዱስ ቴዎድሮስ፣ ቅዱስ ፋሲለደስ፣ ቅዱስ ቂርቆስና እናቱ ኢየሉጣ ናቸው። ስለ ክርስቶስም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማኅበር ሁሉ ወዳሉበት የዕረፍት ቦታ ትገባላችሁ። ደዌና ሕማም ሐዘን በሌለበት ከዚህ በኋላ ዳግመኛም በማይሞቱበት ትኖራላችሁ። ወደ አዲስ ሙሽራ ቤት የጠራችሁንና ያስተማራችሁን የእግዚአብሔርን ፊት ባያችሁት ጊዜ ልባችሁ ትደሰታለች፣ ወደ ተድላ ገነት ትገባላችሁ። ይኸውም የደስታ ሐሴት አገር ናት። ቡርክት ቅድስት አርሴማ ይህን ብላ እነዚህን ቅዱሳን ሰማዕት ልቦናቸውን አበረታች፣ ተሰናበተቻቸውም። ከእግራቸውም በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህን ቅዱሳን ሰማዕት ቡርክት ቅድስት አርሴማን እህታችን እመቤታችን ሆይ ተስፋ ያደረግንልን ይህንን ገድል እንፈጽምና አምላካችንን ፊቱን እናይ ዘንድ ወደ አምላካችን ወደ እግዚአብሔር ለምኝልን። አንቺ በሁሉ ፍጽምት ነሽና ስምሽን በላያችን የሰለጠነ ነውና በዚህ ስዕለት ገድላችንን እንፈጽም ወደ እግዚአብሔር ለምኝልን። እኛም ሞትን ብንቀድምሽ በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜም እነዚህ ቅዱሳን ሰማዕት ከእርሷ ስለመለየታቸው በፊቷ አለቀሱ። ነገር ግን የተሳለ ሰይፍ ስለት ፈርተውም አይደለም፣ በመከራቸውም ሁሉ በጸሎቷም ኃይል ስለምትረዳቸው ስለ ቡርክት ቅድስት አርሴማ ፍቅር እንጂ። ያን ጊዜም ቡርክት ቅድስት አርሴማ ጠላቶቼ እንዳይስቁ ድል ያደረግናቸው አምላካቸውን ይክዱ ዘንድ ወደዋል እንዳይሉ ከዓይኖቼ እንባዬን እንዲህ ያቆማለሁ አለቻቸው። ከዚህ በኋላ ከእነዚህ ቅዱሳን ሰማዕት በሰይፍ አንገታቸውን ወደሚቆረጡበት ይሄዱ ዘንድ ወጡ። እነዚህም ቅዱሳን ሰማዕት እናታቸውን ጡት እንዳስተዋቸው እንደ ሕፃናት ከእናቶቻቸው እንደለዩአቸው እንደ በጎች ግልገሎች እንደ ላም ጥጃዎች ወደ ኋላቸው ወደ ቡርክት ቅድስት አርሴማ ዞረው እያዩ ሄዱ። ከዚህ በኋላም እነዚህ ቅዱሳን ሰማዕት በብረት ሰንሰለት እጃቸውንና እግራቸውን አስረው ለእያንዳንዳቸው በትከሻቸው አምስት ጠንካሮች ሰዎች የማይሸከሙትን ከባድ ሸክም አሸክመው ወታደሮች ወሰዷቸው። ወደ ኋላም ይስቧቸውና በጀርባቸው ይወድቁ ነበረ። ዳግመኛም ይገፏቸዋል። በግንባራቸውም ደፍተው በበትርና በአለንጋ ደረታቸውን ይመቷቸው ነበር። ጎናቸውን በጦር በፍላጻ ይወጓቸው ነበር። ያን ጊዜም ስለሰጣቸው ጸጋ አምላካቸውን እግዚአብሔርን ፈጽመው ያመሰግኑ ነበር። የእነዚህ የቅዱሳን ድል አድራጊዎች መስተጋድላን ሰማዕት ስማቸው ይህ ነው። ጸሎትን የሚያሳርግ ካህንን ኢሚያኖስ፣ ከብዙዎች የተመረጠ አፍጢኖስ፣ ጻድቅና ቸር መርቲኖስ፣ መልአክ ሥራ አገልጋይ የሆነ ጢሞቴዎስ፣ ታጋሽና ጿሚ ጢሞአና፣ ከከበሩ የከበረ ዘኪዎስ፣ ተጋዳይ የበደሉትን ይቅር ባይ እስጢፋኑ፣ ከጎልማሶች ይልቅ ደምግባቱ መልኩ ያማረ አርሞና፣ ስጋውን ያላረከሰ ንጹሕ ኪርያኮስ፣ ብሩክ የሆነ የአቡሪ ልጅ አንጢያኮስ፣ የእግዚአብሔር ታማኝ የሆነ ያዕቆብ፣ በሰው ዘንድ ተወዳጅ የሆነ ቡራኬሌስ፣ ክርስቶስን የሚወደው አስቂሪያቆስ፣ ባለሟል የሆነና ግርማው የሚያስፈራ አስቂሪያኖስ፣ ፊቱ መልአኩ ደስተኛ የሆነ ሚሪያኖስ፣ ወደ ንስሐ የተመለሰ ትግሮስ፣ የሚፈርድና የሚበይን ያስቲኖስ፣ ያላመኑ ሰዎችን የሚገስጽ ጥልያኖስ፣ የእነዚህ ዓለም ጥበብ መምህር የሆነ ኡልያኑ፣ በሕዝብ አጠራር በሽምግልና መልካም የሆነ ጴርቅላስ፣ ታጋይ የሆነ ኬብያኖስ፣ የጠራ ባህሪ ዕንቁ ጴጥሮስ፣ የኦሮሚያ ሹም ጰኩያኖስ፣ የዋህና ሽንገላ የሌለው ሐናንያ፣ ጾምና ጸሎትን የሚወድ ሊባኖስ፣ መንፈስ ቅዱስን ጎልማሳ የሆነ ኤስያኖስ፣ በረኛና የሰማዕት መጀመሪያ አልያብ። እነዚህም 27ቱ ቅዱሳን ሰማዕት ናቸው። ከዚህ በኋላ ወታደሮች በሰይፍ አንገታቸውን ይቆርጡ ዘንድ እነዚህን ቅዱሳን ሰማዕት ወሰዷቸው። በአርማንያም ንጉሥ ሀገር የሚገኝ ስሙን ገብጋቦ የሚባል ወደ አንድ ጉድጓድ ወንዝ አደረሷቸው። ይህም 5 ምዕራፍ ያህል ነው። ከዚህም በኋላ እነዚህ ቅዱሳን ሰማዕት የግርግሪት አሰሯቸው። የተልባ እግርም ልብስ እርስ በርሳቸው እንዳይተያዩ ዓይናቸውን በፊታቸው ተሸፈኑ። እነርሱም እጃቸውና እግራቸው ታስሮ ሳለ ራሳቸው ወደ ቅዱስ ያሚያኖስ ካህን እግር አዘነበሉ። ከዚህ በኋላም እንዳስለመደው የቡራኬ ጸሎትን በላያቸው ጸለየ። ከዚያም በኋላ እርስ በርሳቸው ተሳሳሙና ተሰነባበቱ፣ ጌታቸውንም አመሰገኑ። ያን ጊዜም ወታደሮች ከእነርሱ አንዱን ወደ ጉድጓዱ ወስደው በሰይፍ አንገቱን ቆረጡ። ሥጋው ወደ ምድር ወደቀ፣ ራሱ ግን ለአንድ ሰዓት ያክል ቆመች። ቡርክት ቅድስት አርሴማም አይታ ሮጠች። የቅዱስ ሰማዕት በርቲኖስን ራስ ያዘች፣ ወደ አንገቱም መለሰች። ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ ሦስት ጊዜ ተነፈሰ። ለአንቺም ሰላምታ ይገባሻል እህቴ እመቤቴ ብሩክት ንጽሕት ሆይ መምጣትን እንዲያፋጥኑና ከፀሐይ ይልቅ የምታበራ የጸዳች ያበራችን ሀገር እንዲያዩ ንገሪያቸው። ያን ጊዜም ብሩክት ቅድስት አርሴማ ወደ ቅዱሳን ሰማዕት ሁሉ ተመለሰች። የእግዚአብሔር ቅዱሳን አባቶች ሆይ ወንድማችሁ አልሞተም፣ የደስታና የሐሴት ቦታ በሆነችው በገነት ውስጥ ያየውን ይነግረንና ያሳየን ዘንድ ድኗል እንጂ ይህችውም እንደምታበራ ፀሐይ እንደምታበራ የሰማዕት ሀገር ናት አለቻቸው። ከዚህ በኋላ የልዑል ምስጋናው ስም ይመስገን እያሉ በአንድ ቃል አንድ ሰው ሆነው እግዚአብሔርን አመሰገኑት። አንድ ቅዱስ ሰማዕትም እኔን አስቀድመኝ፣ እኔን አስቀድመኝ እያሉ ወታደሮችን ለመኗቸው። ዳግመኛም እኔ እቀድማለሁ፣ እኔ እቀድማለሁ እያሉ የባሕር ውኃን ለመጠጣት ፈጽመው እንደሚሽቀዳደሙ በባሕር ወንዝ እንዳሉ በጎች ሁሉ መሰሉ። በእውነትም መራራ የሆነ የሞትን ጽዋ እነዚህ ቅዱሳን ሰማዕት ጠጡ። ከዚህም በኋላ ወታደሮች ወደ መግደያው ወንዝ ከእነርሱ እያንዳንዱን እንደ በጎች እየሳቡ ወሰዷቸው። በዚያም ራሶቻቸውን ቆረጡ። ሲቆርጧቸውም ራሳቸው ወደ ምድር አይወርድም፣ ወደ ላይ ከፍ ይላል እንጂ በቁመታቸውም ልክ ይቆማል። ስጋቸው ግን እንደሚተኛ ሰው በመሬት ይተኛል። ብሩክት ቅድስት አርሴማም የእያንዳንዱን ቅዱሳን ሰማዕት ራሶች ትሰበስብ ነበር። ወደ ስጋቸውም ታጋጥመው ነበር። እንደ መጀመሪያ ይሆናል፣ እንዳልተቆረጠም ይመስላል። ልብሶቻቸውም ታለብሳቸው ነበር። እነዚህ ወታደሮች ይህን ታምር ባዩ ጊዜ ፈጽመው ፈሩ፣ ተንቀጠቀጡ፣ ሸሹ። ከሰራዊቱም 92 ያህል ሰዎች ወደ ንጉሥ ድርጣስ ሄደው እኛ ሁላችን በእውነት ፈጽሞ ክርስቲያን ሆነናል፣ በእነዚህም ቅዱሳን መስተጋድላን ሰማዕት አምነናል። በሀገራችን ውስጥ ከዚህ በፊት ያልሆነ ከዚህም በኋላ የማይሆን አስደናቂ ስራን አይተናልና አንተ ብትወድ ግን ግደለን፣ እነርሱም ቅጣን፣ የእነርሱንም በረከት እንዲደርሰን እነርሱን እንሆናለን፣ ትዕግስታቸውም እስከ ዛሬ ይጠብቀናል እያሉ ጮኹ። የእነዚያን ወታደሮች ምን አያችሁ? ምን ሰማችሁ? በእነዚህ መተተኞች የገሊላ ሰዎች የምታምኑ አይደላችሁ ምን አላቸው። ወታደሮቹም ለንጉሡ መለሱለት፣ እኛ ግን ታምርና ድንቅን አይተናል። ዳግመኛም አንተ እንገድላቸው ዘንድ ያዘዝከን እነዚህን ደጋግ ሰዎች ራሶች የቆረጠውን መጋጠም ገድላቸው በሚያናግርና ሙታንን በሚያስነሳ በአምላካቸው አመን አሉት። ብዙ ተአምርና ድንቅ ስራን ሲሰራ አይተናል። የእነዚህ ሰዎች አምላካቸው ፈጽሞ ያድናል። ባለማወቅ የሠራነው ኃጢአታችን ይቅረናል። ከዛሬ ጀምሮ እርሱን ታምነናል፣ ተስፋም አድርገናል አሉት። ከዚህ በኋላም ንጉሡ እነርሱን የሚገድልበት ፈጽሞ የሚመስል ድረስ እነዚህን ወታደሮች በእስር ቤት ይዘው እንዲያስሯቸው አዘዘ። ከዚህ በኋላም ከመኳንንቶቹ ጋር መከረ። ከመኳንንቱም አንዱ ተነስቶ ከአሽከሮቹ የሚያዩት ሁሉ እንዲገሰጹና እንዲፈሩ ከስቃዮች ሁሉ የሚከፋውን ቅጣት በላያቸው እናደርግ ዘንድ ይገባል አለ። ከዚህ በኋላ ጦራቸውንና መውጊያቸውን ወስደው በምድር ተከሉ። በትልቅ ዛፍ ሰቀሏቸው፣ ከፍ ከፍም አደረጓቸው። ያን ጊዜም ገፏቸው፣ ወረወሯቸውም፣ ወደቁ። በጀርባቸውም ተቆራረጠ። በላያቸውም የዱር ሳር አድርገው በእሳት አቃጠሏቸው። እነርሱ ግን በሃይማኖት የበረቱ ሆኑ። ዳግመኛም ብዙ መከራንና ግርፋትን በላያቸው አበዙ። ብዙ ሰራዊቶች እያዩአቸው ከሰራዊቱና ከአሽከሮቹ ብዙዎች አመኑ። ከዚህም በኋላ ንጉሡ በዚያ ራሳቸውን እንዲቆረጡ፣ እግራቸውን እንዲሰበሩ፣ ከውስጡ በሆዳቸውም እንዲወድቁ በፈረስ ሰረገላ እንዲያሮጧቸው ወደዚያ የመግደያ ቦታ የሚወስዷቸው ዘንድ አዘዘ። ለቅጣት የበረቱትና የሚታገሱም ሆኑ። ያዩአቸውን ፈጽሞ አደነቁ። እነዚህ የንጉሥ ወታደሮች ሥራ የሚያስደንቅ ነው አሉ። በዚያም አንገታቸውን ቆረጡ፣ ሰማዕትም ሆኑ። በመንግሥተ ሰማያት የሰማዕትነትን አክሊል ያገኙ በጌታችን በኢየሱስ ክርስቶስ የጸጋ ብዛት የሰማዕት እንደሆኑ በቅዱሳን ላይም ራሳቸው እንደተጣበቀ ለንጉሥ ነገሩት። ትልቅ ቁጣንም ተቆጣ። ያን ጊዜም ቅድስት አርሴማን ያመጧት ዘንድ አዘዘ። ድርጣስም የቅድስት አርሴማ ውበት ባየ ጊዜ ድንግልናዋን ያረክስ ዘንድ ወደደ። ነገር ግን አልተቻለውም። እናቷ አጋታን ልቧን እንድታለሰልስና ለንጉሱም እንድታዘዝ አስመጣት። እናቷም አጋታም ትመክራትና ታረጋጋት ዘንድ ወደ እርሷ በደረሰች ጊዜ በእውነት ያለ ሙሽሯን ይኸውም የሕያው እግዚአብሔር ልጅ ኢየሱስ ክርስቶስን እንዳትተውና ርኩስና የተለየ አረመኔ ከሆነ ጋር ድንግልናዋን እንዳትመክራት ነበር። ድርጣስም ልጇን ስታበረታታት በሰማ ጊዜ እናቷን የአጋታን የቅድስት አርሴማን ጥርሶች ይሰብሩ ዘንድ አዘዘ። እግዚአብሔር ግን በንጉሥ ድርጣስ ላይ ኃይልን ብርታትን ሰጣት። እርሱ በጸብ ኃይለኛ የታወቀ ፈጽሞ የበረታ ሲሆን ወደ ኋላው ጣለችውና በምድር ጎተተችው። ያን ጊዜም ንጉሥ ድርጣስ በወታደሮቹ ፊት በብጽዕት ቅድስት አርሴማ ስለተሸነፈ አፈረ። ከዚህም በኋላ ወደ መግደያው ወንዝ ብሩክት ቅድስት አርሴማን ያወርዷት ዘንድ በዚያም በሰይፍ እንዲቆርጧት አዘዘ። እርሷም ቡሩካን ሰማዕታት ሲቆረጡ ፈጽማ ስላየች ትደሰት ነበር። ከንጉሥ ድርጣስም ፊት በደረሰች በፊት አደባባይም በቀኟና በግራዋን በትእምርተ መስቀል እያማተበች ቆመች። ብሩክት ቅድስት አርሴማም ንጉሥ ድርጣስን ከወንድሞቼ ሰማዕታት ሁሉ እኔን መግደል ለምን አላስቀደምህም አለችው። ንጉሡ ድርጣስም ብሩክት ሰማዕት ቅድስት አርሴማ ተናገራት። ትናንትና በ6 ሰዓት የአንገታቸውን መቆረጥ፣ የአጥንታቸውን መቀጥቀጥ፣ የሰውነታቸውን መበታተን፣ በመግደያው ወንዝ የወደቁትና የተጣሉትን ጓደኞች ስጋ ሁሉ ስጋ በድን ስታይ ልብሽ አልፈራምን? ስጋሽስ ሁሉ አልደነገጠምን? አላት።
ቡርክት ሰማዕት አርሴማም ንጉሥ ድርጣስን ለሞት የጨከንኩ ነኝ፣ ቅጣትህን ምንም አልፈራም። ይልቁንም የሰጣቸውን የተስፋ ያገኙ ዘንድ ስለ ክርስቶስ ስም ደማቸው እንዳፈሰሱትና በመንግሥተ ሰማያት የክብርን አክሊል እንደተቀበሉት እንደተመረጡት ወንድሞች ሁሉ በፊትህ እሞት ዘንድ ታድሼ መጥቻለሁ አለችው። ንጉሡ ድርጣስም መለሰላት። ቡርክት ሰማዕት ቅድስት አርሴማም ለልብሽ እውቀትና መስተዋል የለውምን? ለሕሊናሽም ሁሉ ከሕይወት ይልቅ ሞትን ስትወጂና ስትመርጪ ወይስ ታብጃለሽን? ከእኔ ጋር መቀመጥ በተሻለሽ ነበር፣ መንግስቴም ዙፋንሽም በኖርሽ ነበር። ቡርክት ቅድስት አርሴማም እንዲህ አለችው። ንጉሥ ድርጣድስ አንተ ታብጃለሽ ትለኝ ይሆናል። ጌታ ኢየሱስ ክርስቶስ አምላኬ ከአንተ ይልቅ ጥበበኛ አድርጎኛል። ሕጉንና ትእዛዙን እንድጠብቅና የሞቴንም መከራ ተሸክሜ እንድከተለው አድርጎኛል አለችው። ንጉሡም እያዘንና እያለቀሰ ቡርክት ሰማዕት አርሴማን መለሰላት። ሰማዕትነትሽን ትፈጽሚ ዘንድ የምትወጂውም በየት ነው አላት። ቡርክት ቅድስት አርሴማም ለንጉሡ በልቧ ፈገግ እያለች ጓደኞቼ ሁሉ በተቆረጡበት ራሴን ታስቆርጥ ዘንድ እወዳለሁ፣ ከእነርሱም ጋር ዘወትር እኖር ዘንድ እወዳለሁና ከእነርሱም አልለይም አለችው። ያን ጊዜም ንጉሥ ድርጣስ ሞትን ስለመረጠች ፈጽሞ አለቀሰ። ከዚህ በኋላም ንጉሥ ድርጣስ ቡርክት ሰማዕት ቅድስት ንጽሕት አርሴማን ወደ መግደያ ወንዝ እንዲወስዷትና በዚያም ራሷን በተሳለ ሰይፍ እንደ ባልንጀሮቿ ሰማዕት ሁሉ ይቆርጧት ዘንድ አዘዘ። ያን ጊዜም ቡርክት ሰማዕት አርሴማ በልቧ በሕሊናዋ ሁሉ ፈጽማ እየተደሰተች ወጣች። ፈጣሪዋም እግዚአብሔርን አቤቱ ፈጽሜ አመሰግንሃለሁ፣ ተቀብለኸኛልና የጠላትን መዘባበቻ አላደረከኝምና፣ ዳግመኛም ነፍሴን መዘባበቻ አላደረክምና፣ ዳግመኛም ነፍሴን በፊትህ እንደ ዕጣን ተቀበላት እያለች አመሰገነች። ያም ንጉሥ ቡርክት ቅድስት አርሴማን ወታደሮች ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። በፈረሶች በሰረገላም ተቀምጦ የቡርክት ቅድስት አርሴማ ሞት ያይ ዘንድ ሄደ። ለተሳለ ሰይፍ አንገቷን ስትሰጥ እንደነርሱ ያዩ ዘንድ ከሰራዊቱ ብዙ ወታደሮችም ወጡ። ከንጉሱም ጋር በአንድነት ተነሱ። ቡርክት ቅድስት አርሴማን ትይዩና በመግደያ ወንዝ ላይ ደርሰው ንጉሱና ሰራዊቱ ሁሉ ከዚያ ተቀመጡ። ከዚህ በኋላም ወታደሮች ቡርክት ንጽሕት ተጋዳሊት ቅድስት አርሴማን ወደ መግደያው ቦታ አደረሷት። ንጉሱ፣ ሰራዊቱ፣ መኳንንቱ ሁሉ ከእርሱ ጋርም ያሉት በቡርክት ቅድስት አርሴማ ራስ ላይ የሚያበራ የንጋት ኮከብ የሚመስል ትልቅ የብርሃን ሰረገላ ያዩ ነበር። ይህም ብርሃን ሰረገላ ወደምትመላለስበት ይመለሳል፣ ከምትቀመጥበትም በላዩ ይቀመጣል። እንደሚዘረጋና እንደሚሰበሰብ የብርሃን ድንኳን በላዩ ይተከላል። ይህንን ያዩ ከዚያ ከተተከለው የብርሃን አምድ ግርማ ከፍታ የተነሳ ያደንቁ ነበር። ከዚህም በኋላ ንጉሥ ድርጣስ ሮማውያኑ ከእነርሱ ሰራዊቶች ሁሉ ወታደሮችን ላከ። እነዚህም ቆራጮች ናቸው። የእጃቸው ክንድ የበረታ ልባቸውም የጨከነ ነው። እነዚህም ቆራጮች በቡርክት ቅድስት አርሴማ ፊት ቆሙ። ቡርክት ቅድስት አርሴማንም እነዚህ ሮማውያን ቆራጮች ከንጉሥ ድርጣስ ዘንድ በሰይፍ ራሴን ትቆርጡ ዘንድ የታዘዛችሁና የተወደዳችሁ ወንድሞች ሆይ እለምናችኋለሁ። ይኸው እግዚአብሔርን ልጅ ሰው የሆነና የድንግል ማርያምን ልጅ ጌታዬን አምላኬን ኢየሱስ ክርስቶስን እስከማመሰግነው ድረስ ትንሽ አንዲት ሰዓት ጠብቁኝ አለቻቸው። ከዚህ በኋላ ወደ ምስራቅ ፊቷን መልሳ በትምህርተ መስቀል ፊቷን አማተበች። ጸሎትም እንደ ልማዷ ትጸልይ ጀመረች። የእጆችህን ሥራ ቸል የማትል የቅዱሳን መስተጋድላን አምላክ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አሁንም አቤቱ ወደ አንተ የምለምንህና የምማልድህ ጸሎቴን ስማኝ። አቤቱ ጩኸቴንም ስማ፣ ነፍሴንም ከጠላት ተግዳሮት አድናት፣ ከክፉዎች ውንጀላም አንተን የልቤን ሐሳብ ሁሉ ታውቃለህና ሁልጊዜም ምኞቴን እንደምትሰጠኝ ዘወትርም ጸሎቴን እንደምትሰማኝ እኔ አውቃለሁ አለች። በዚያም ቡርክት ሰማዕት አርሴማ በብዙ ጸሎት ምልጃና ልመና ወደ ሰማይ አንጋጣና አሻቅባ በጨከነ ልብ የተቃጠለ ሕሊና ጸለየች። ደስታንም ሐሴትንም የተመላ መራራ ሞትን ጽዋን በእጆቿ ይዛ በዓይኖቿ የተከፈተ ሰማይንና ብሩህ የሆነ የሰማይ ምሰሶን እያየች ለመነች ጸለየችም። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከብዙ መላእክት ከነቢያት ከሐዋርያት ማኅበር ሁሉ ከጻድቃንና ከሰማዕታት ደስተኞች ከሆኑ ከደናግል ማኅበር ጋር ከሰማይ ወረደ። ጌታችንም ቡርክት ቅድስት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት የሆንሽ ዛሬ በልብሽ ውስጥ ያለውን ምኞት አደርግልሽ ዘንድ ምን ትወጃለሽ? አላት። ቡርክት አርሴማም እንዲህ እያለች መለሰች። ፈጣሪዋ ወደ እግዚአብሔር እንዲህ አለች። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ ባለሟልነትን ካገኘው መታሰቢያዬን ያደረገውን ሁሉ ስሜን የጠራውን ወይም በቤተ ክርስቲያን በስሜ የሠራውን የተራበውን ያጠገበ የተጠማውን ያጠጣ ወይም ገድሌ መጽሐፍ የጻፈውን ያጻፈውን ወይም ያነበበና የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ መልካም ዋጋ ክፈለው አለችው። ከዚህም በኋላም ጌታችን ኢየሱስ ክርስቶስ በክብር ቃል ቡርክት ብጽዕት ቅድስት አርሴማን በመላእክቶች ሁሉ ፊት በእናቴ በቅድስት ድንግል በነቢያትና በሐዋርያትም በጻድቃንና ሰማዕታትም ዳግመኛም በተመረጡና ንጹሐን በሆኑ ደናግልና መነኮሳት ፊት ከአፌ የወጣውን እንዳልዋሽ ማልሁልሽ አላት። ቤትሽን ቤተ ክርስቲያንሽን የሠራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን የተራበውን የበዓልሽ ቀን ያጠገበ፣ የተጠማውን ያጠጣውን፣ የተራቆተውን ያለበሰ ወይም ከንቱን ከሆነ ምስጋና ሥጋውን ከባራ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውን ያመሰገነውን በገድልሽ ታምኖ የጠጣውን የታጠበውን በመንገድሽ ድካም ይህንን ዓለሙን የናቀውን እኔም የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽሕና ድንግልናውን እጠብቅለታለሁ። በመንግሥተ ሰማያትም እንዳንቺ የክብር አክሊልን እሰጠዋለሁ። ስዕልሽንም አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽሕና ወይም ቢያስቀምጥ ወይም እየሰገደ እየተማለለ ወይም በላዩ መልካም የሆነ የናርዱ ሽቱ እየረጨ የኔ ልብ የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁንና ሴት ልጁን በአንቺ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስምን እሰጠዋለሁ። ዕጣንና ቁርባንን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ። ለቤተ ክርስቲያንሽም ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን ብርሃን ልብስን አለብሰዋለሁ። እንደ መላእክት ክንፎችን በጎኑ አበቅላለሁ። ያለ ጭንቅ እሳት ባህረ እሳትን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍ ቢያጽፍ ወይም በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ አጽፋለሁ አላት። ጌታችን ቡርክት አርሴማን ከመጀመሪያ እስከ ኋላ ያሰናበታቸው ሁሉ በመንግሥተ ሰማያት በግልጽ ይለፉ አላት። ቡርክት ቅድስት አርሴማም አሜን አለች። እኛም እንደ እርሷ አሜን ማለት ይገባናልና። ያን ጊዜም ቡርክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬ አምላኬ ሆይ በልቤ ጉልበት እሰግድልሃለሁ፣ እኔን የሚያዩኝ ጠላቶቼ ሁሉ እንዳይዘባበቱብኝ በሥጋዬ ጉልበት አይደለም አለች። ዳግመኛም ዛሬ ግን ፈቃድህን አደረግኩና መልእክትህን እየፈጸምኩ መሰለኝ አለች። ጌታም ቡርክት ቅድስት አርሴማን እንዴት በምድር ያለ ድካም፣ ችግር፣ ሐዘን፣ ቅጣት፣ መገረፍ ስለ ስሜ ይበቃሻል አላት። ከእንግዲህስ ወዲያ ፈጽሞ ወደ ተጌጠና ከዕንቁ ባህሪ ይልቅ የሚያበራ ንጹሕ አዳራሽ ወንዞች ግዮን፣ ጤግሮስ፣ ኤፌሶንና ኤፍራጥስ አባቶች አብርሃም፣ ይስሐቅና የያዕቆብ ማህበር ነቢያትም ሙሴ፣ ኤልያስ፣ ሚልክያስ፣ ዘካርያስ፣ አሞጽ፣ ሆሴዕ ማህበር የሐዋርያትን ሁሉ የጴጥሮስን፣ ጳውሎስ፣ እንድርያስ፣ በርናባስን ማህበር የቡሩካን ጻድቃን እንጦኒ፣ መቃርስ፣ ሲኖዳ፣ ሊባኖስ ማህበር የሰማዕታት እስጢፋኖስ፣ ቅዱስ ጊዮርጊስ ጋር ጊጋር፣ መርቆሬዎስ፣ ቂርቆስ፣ ቴዎድሮስ፣ የቪክጦር፣ አቦሊ፣ ፋሲለደስ ማህበር ድንግልናቸውን የጠበቁ መልካሞች የደናግል ማህበር ወዳሉበት ወደ ዘላለም ሕይወት ተድላና ሐሴት ወዳለበት ወደ ገነት ነይ አላት። ጌታችን ይህንን ብሎ ብሩክት ቅድስት አርሴማን በዓይኖቿ እያየችው መላእክት ፈጽመው እያመሰገኑት በታላቅ ክብርና ምስጋና ወደ ሰማይ አረገ። ክብር ከፍታ ልዕልና ከእርሱ ዘንድ ነውና አምልኮት ስግደት ከእኛ ዘንድ ዘወትር እስከ ዘላለም ይገባልና አሜን። ብሩክት ቅድስት አርሴማ ከዚህ በኋላ እነዚህን ቆራጮች ወታደሮች ቀሰቀሰቻቸው። እንግዲህ በንጉሥ ድርጣስ ዘንድ ያዘዛችሁትና የተነሱና ፈጽሙ አለቻቸው። ያን ጊዜም እነዛ ሮማውያን ወታደሮች ከወደቁበት ከተኙበት ተነሱ። አስቀድሞ የእንቅልፍ ሰመመን ይዟቸዋልና። ከዚህ በኋላ ሰይፎቻቸውን ጦራቸውን ከሰገባቸው አውጥተው አዘጋጁ። በትከሻቸውም ላይ ያዙ፣ እጃቸውንም ዘረጉ። ብጽዕት ቅድስት አርሴማን ወገቧን ታጠቀች፣ በትእምርተ መስቀል ልብሶቿን ለበሰች፣ አንገቷንም ከፍ ከፍ አደረገች። ለሚቆርጧትም ተመቻቸችላቸው። የሰይፎችን ስለት እንዳይከለከል ከአንገቷ ላይ ያለውን ልብስ አራቆተች፣ አንገቷን አወጣች። ከምስራቅ የፀሐይ ብርሃን እንደሚወጣ ከብርሃን መስኮት እንደምትወጣ ጨረቃ ከምስራቅ እንደሚወጣ ኮከብ እንዲሁ የቡርክት ቅድስት አርሴማ የአንገት መውጣት ሆነ። ቆራጮች የቡርክት ቅድስት አርሴማን አንገት በብርሃን ባዩ ጊዜ ከፀሐይ ይልቅ ከሚያበራው የግርማዋ ከፍታ የተነሳ በምድር ላይ ወደቁ። ሰይፎቻቸውንም ጣሉ። ወደ እርሷም መቅረብ ተስኗቸዋልና። እርሷም ታበረታቻቸው ነበር። የታዘዛችሁትን ፈጽሙ ትላቸው ነበር። እነሱስ እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽ ላይ ያለው ትእምርተ መስቀል አስፈርቶናልና ግንባርሽን ካልተሸፈነልን ራስሽን አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜም ብሩክት አርሴማ ቅድስት እነዚያን ቆራጮች ሮማውያን ወታደሮች የሚሸፈንበትን ቁራጭ ልብስ ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። ያን ጊዜም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚህም በኋላ ብሩክት አርሴማ ራሷን ተሸፈነች። በዚያም የቡርክትና ንጽሕት ሰማዕት ቅድስት አርሴማን አንገት በመቁረጫ ቦታ ላይ የንጉሥ ድርጣስ ከሰራዊቱ እያየና እየተመለከተ ቆረጡ። አንገቷንም ከሁለት ተከፈለ። ለራሷም ከዚያ ያሉት ሕዝቦች ሁሉ እስከሚደነቁ ድረስ 3 ሰዓት ያህል ቆመ። አንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ እያንጠበጠበ መነጨ። ከአንገቷም የሚወጣው ወደ ምስራቅ የሚመነጭ ነበር፣ ወደ ምዕራብም የሚመነጭ ነበር፣ ወደ ሰሜንም የሚፈስ ነበር፣ ወደ ደቡብም የሚወርድ ነበር። እነዚህም ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለብሩክት ቅድስት አርሴማ በዚህች ዕለት የተደረገላትን ተአምርና ድንቅ ብዙ ነው። ከገድሎቿ ዜና በትንሽ ጻፍን እንጂ ደም ከአንገቷ የመነጨው ስለ ልቧ ጭካኔ መድኃኒታችን ኢየሱስ ክርስቶስን መከራ ተሸክማ ሰማዕት ወደ መሆን ከዚህ ዓለም ወደረሰችበት ነው። ውሃውም ወደ ፈሰሰው ስለ ጸሎቷ ልመናዎቹና የቤተ ክርስቲያን መጽሐፍትን ሁሉ ሚስጥራተ ልብስ የምታደርግ ነው። ወተት የመነጨላትም ስለ ከፍታዋ ስለ ክብሯ እግዚአብሔርን ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለጠበቀላት ነው። ማር የወረደውም ስለሚደነቅ የፊቷ ወዝ ደምግባት ስለ ጣፋጭ የከንፈሮቿ ቃልና ሰማዕታት ሁሉ እህት ስለሆነች ስለ ብሩክት ንጽሕት ሰማዕት ቅድስት አርሴማ ብሩሃት ዓይኖች ነው። ከዚህም በኋላ ብሩህ የሆነ የደመና አምድ ወረደና በላይዋ ጋረዳት። ወደ ሰማይ እንደ መብረቅ ላከባት። የአምላካችን ፈቃዱን ያደረግሽ ንጽሕት ነፍስ ደስ ይበልሽ እያሉ የመላእክት ማኅበር ሁሉ ነፍሷን አሳረጉ። በክብር በእልልታ በዝማሬ በማህሌት እድግና አምላካችን ሀሌሉያ ሀሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሷም እንደ ሞተች ባወቀ ጊዜ ደናግሉን ሁሉ ይገድሏቸው ዘንድ አዘዘ። ወታደሮቹ መጥተው ደናግሉን ጫማቸውን በሱ ከእርሱም ጋር ያሉትን ራሳቸውን ቆርጠው በምድር ጣሉት። ከውስጣቸውም አንዷ ታማ በአልጋ ተኝታ ነበር። ወደ ወታደሮቹም ጮኸች። ወደ እርሷም መጥተው እንደ እህቶቿ ራሷን ቆረጡ። በመንግሥተ ሰማያትም የሰማዕትነትን አክሊል አገኙ። ከሮሜ ሀገር ከእነርሱ ጋር የመጡትም ሰዎች ገደሏቸው። ቁጥራቸውም 72 ነፍስ ሆነ። ስጋቸውም ከተራሮች ላይ በአንድ ተራራ ላይ ተጣለ። የሰማዕትነቷ መጨረሻ ዕረፍቷ በመስከረም ወር 29 ቀን በ9 ሰዓት ነው። 27ቱ ቅዱሳት መስተጋድላን ሰማዕትም ዕረፍት ከእርሷ ጋር ነው። የቤተ ክርስቲያንም ቅዳሴ በአርማንያ አገር በኪልቅያ በሶርያ በአንጾኪያና በግብፅ አውራጆች ሁሉ በታኅሳስ ወር 6ኛው ቀን ሆነ። የቡርክት የንጽሕት ቅድስት አርሴማ ጸሎት በረከት የነዛ የ27ቱ ቅዱሳን ሰማዕታት ይቅርታ ልመናቸው ከሁላችን ከሕዝበ ክርስቲያኑም ጋር ይሁን አሜን። ይደረግልን። ከቅድስት አርሴማ ጸሎትና በረከት ልመናና ምልጃ እግዚአብሔር አምላክ ያድለን፣ አሜን።
ዐውደ ጥበብ